ከአሳድ ቤተ መንግስት ስር የተገኘው ጉድ፣ የምድር ስር ማምለጫና የመኪና ማከማቻ ዓለምን አስገረመ።
Assad family controlled Syria with an iron fist for 53 years.
የቀድሞ የጥርስ ሐኪም ቁመተ ለግላጋውና ሶሪያን ለ24 ዓመታት ያለ ተቀናቃኝ የመሩት በሽር አልአሳድ ለ13 ዓመታት መክተው የቆዩትን ጦርነት በጥቂት ሳምንታት ውስጥ ተሸንፈው የሶሪያን ምድር ለአንዴና ለመጨረሻ ጊዜ ተሰናብተው ወደ ሞስኮ አቅንቷል። የስልጣን መንበራቸውን በድንገት ያጡት በሽር አልአሳድ ታዲያ በደማስቆና ሌሎችም የሶሪያ ከተሞች ያከማቿቸውን የግል ንብረቶችና ሀብቶች በየስፍራው በታትነው ከሀገር ተሰደዋል። የሶሪያ ሕዝብም ወደ በሽር አልአሳድ መኖሪያ በማቅናት ንብረቶቹን ሲጎበኝ፣ አብሮ ፎቶ ሲነሳና የቻለውም ዘርፎ ሲያመልጥ የሚያሳዩ ተንቀሳቃሽ ምስሎች በተለያዩ ማህበራዊ ሚዲያ ትስስር ገጾች ላይ እየወጡ ይገኛሉ። የአሳድን ከስልጣን መልቀቅ ተከትሎ ሌላኛው የተጋለጠው ሚስጥር በሽር አልአሳድ የሆነ ችግር የገጠመኝ እንደው በማለት ያስገነቡት የውስጥ ለውስጥ ዋሻ ማምለጫ ነው። ሰላም ጤና ይስጥልን የተወደዳችሁ የሰሞንኛ ቤተሰቦች፣ ይህ የተለያዩ ፖለቲካዊና ወታደራዊ ጉዳዮችን ሰፋ አድርገን የምንመለከትበት ሰሞነኛ ሰምታችኋል ጥንቅራችን ነው። በዛሬው ጥንቅራችንም የበሽር አልአሳድን ከሀገር መኮብለል ተከትሎ የቀድሞ ፕሬዝዳንት በሶሪያ ውስጥ ትተዋቸው ስለተሰደዱት ቅንጡ መኪኖችና ንብረቶች እንዲሁም ስለ አስገራሚው የማምለጫ ዋሻ የምንላችኋለን። ለቻናሉ አዲስ ከሆናችሁ like ና subscribe እያደረጋችሁ ቤተሰብ መሆን እንዳትረሱ እያልን በቀጥታ ወደ ጥንቅራችን አለፍን። አብራችሁን ቆዩ። የበሽር አልአሳድ የምድር ስር ማምለጫ። የበሽር አልአሳድን ከሶሪያ መኮብለል ተከትሎ ወደ ቤተ መንግስቱ ዘልቀው የገቡት የደማስቆ ከተማ ነዋሪዎች አስበው የማያውቁትን ጉድ ከቤተ መንግስቱ ውስጥ ተመልክተዋል። እንደ ማንኛውም አምባገነን መሪ የሆነ ቀን የሆነ ነገር ያጋጥመኛል በሚል በሽር አልአሳድ ለማምለጫነት ያስገነቡት ነው የተባለው የውስጥ ለውስጥ ዋሻ ታዲያም የዋሻም ቅንጡ አለው ወይ የሚያስብል ነው። የበሽር አልአሳድ ወንድምና የሶሪያን ጦር አራተኛ ክፍለ ጦር የሚመራው፣ በወታደራዊ ማዕረጉም የጀነራልነት ማዕረግን የተጎናጸፈው ማኢር አልአሳድ ይህን የውስጥ ለውስጥ ዋሻ በማስገንባት ውስጥ ትልቅ ሚና የተጫወተ ሲሆን ዋሻውም ከበሽር አልአሳድ መኖሪያም ወደ ማሂር አልአሳድ መኖሪያ ውስጥ ለውስጥ የሚወስድ ነው ተብሏል። በዋሻ ውስጥ የሰው ልጅ ብቻ ሳይሆን ትልልቅ ወታደራዊ ተሽከርካሪዎችም እንዲንቀሳቀሱ ተደርጎ ተሰርቷል። በዋሻ ውስጥም የአየር ማቀዝቀዣ ማሽን፣ የማረፊያ ክፍል፣ የመኝታ ክፍልና በርካታ ሌሎች ክፍሎችም የተሰሩለት ሲሆን እያንዳንዱ በርም የብረት በር እንደሆነ ተረጋግጧል። የበሽር አልአሳድ የቅንጡ መኪኖች ማከማቻ። በነዳጅ የበለጸገችውን ሶሪያ ለዓመታት ሲያስተዳድሩ የቆዩት በሽር አልአሳድ በእነዚህ የስልጣን ዘመናትም በርካታ ሚሊዮን ዶላሮችን በመዝረፍ ቅንጡ የሚባሉና ቢሊዮነሮች ብቻ የሚያሽከረክሯቸውን መኪናዎች ገዝቷል። 31,000 ስኩዌር ሜትር ላይ ወዳረፈው አልራውዳ ፕሬዝዳንታዊ ቤተ መንግስት ያመሩት የደማስቆ ከተማ ነዋሪዎችና ከተማዋን የተቆጣጠሩት ታጣቂ ቡድኖችም እነዚህን ቅንጡ መኪኖች ጨምሮ ውድ የቤት ቁሳቁሶችና ሌሎችም ንብረቶችን ዘርፈው ሲወጡ ታይተዋል። በማህበራዊ ትስስር ገጾች ላይ የወጡ ምስሎች እንደሚያሳዩት ወንዶች፣ ሴቶችና ህጻናት ወደ ቤተ መንግስቱ መኝታ በማምራት ፎቶግራፎችን በመነሳት የህዝብ ቤተ መንግስት የሚል ጽሑፍን በመጨመር በማህበራዊ ትስስር ገጾች ላይ ለጥፏል። ሜርሴዲስ ቤንዝ፣ ፌራሪ፣ ላምቦርጊኒ፣ ፖርሽ፣ አውዲና ሌሎችም ቅንጡ መኪኖች በበሽር አልአሳድ ቤተ መንግስት ውስጥ ተከማችተው ተገኝተዋል። በሽር አልአሳድ ከመኪኖች በተጨማሪ የመመገቢያ ክፍላቸውን ጨምሮ የተለያዩ ክፍሎችን በውብ ጌጣጌጦች አሳምረው ይኖሩ የነበረ ሲሆን ውድ የሚባሉና በወርቅ የተለበጡ ሽጉጦችም በበሽር አልአሳድ መኖሪያ ውስጥ ተገኝቷል። ከሁሉም አስገራሚ የነበረው ግን በሽር አልአሳድ በመቶዎች የሚቆጠሩ አውቶማቲክ ሽጉጦችና መትረየሶችን በመኝታ ቤታቸው ውስጥ ማስቀመጣቸው ነበር። ከፍተኛ የሆነ የዶላርና የተለያዩ ሀገራት ገንዘቦችም በበሽር አልአሳድ መኖሪያ ውስጥ የተገኙ ሲሆን ይህን ገንዘብ መኪናን ቤተ መንግስቱ ድረስ በማምጣት በመኪና ጭነው የወሰዱ የደማስቆ ከተማ ነዋሪዎችም በርካታዎች ናቸው። በስፍራው ተገኝቶ የበሽር አልአሳድን ቤተ መንግስት ሲጎበኝ የነበረም አንድ ሶሪያዊ 90% የሶሪያ ሕዝብ ከድህነት ወለል በታች ይኖራል። በሽር አልአሳድ ግን ሚሊዮን ዶላሮችን በማውጣት ቅንጡ ቁሶችን ሲያካብት ነበር ሲል ተንቀሳቃሽ ምስል በማህበራዊ ትስስር ገጹ ላይ ለጥፏል። ሌላኛው ሶሪያዊ ደግሞ ስግብግብነት ጥግ የለውም፣ ህዝቡ ተርቦ በሽር አልአሳድ የተንደላቀቀ ኑሮን ይኖር ነበር ሲል ተሰምቷል። ተቆጥሮ የማያልቀው የአሳድ ቤተሰብ የሀብት መጠን። የሳውዲ አረቢያ ተነባቢ ጋዜጣ ኢላቭ ይዞት በወጣው መረጃ መሰረት የአሳድ ቤተሰብ 200 ቶን የወርቅ ክምችት፣ 16 ቢሊዮን ዶላርና 5 ቢሊዮን ዩሮን በ53 ዓመታት ውስጥ ማካበት ችሏል። ይህ ቁጥር ታዲያ የሶሪያን የ7 ዓመታት በጀት መሸፈን የሚችል የሀብት መጠን ነው። ይሄ ሁሉ ሀብት ታዲያ በበሽር አልአሳድ ስም ብቻም የተመዘገበ ሳይሆን ማሂር አልአሳድ፣ ቡሽራ አልአሳድና በሌሎችም የአሳድ ዘመዶች ስም ጭምር የተከማቸ የገንዘብ መጠን ነው። የአሳድ ቤተሰቦች ከምዕራባውያን ዘንድ የተጣለባቸውን ማዕቀብ ለማምለጥም የሌሎችን ሰዎች ስሞች፣ የሩቅ ቤተሰቦችን ማንነትና ያልተፈጠሩ ሰዎችን ስያሜን በመጠቀም በተለያዩ ትልልቅ ሀገራት ከፍተኛ ሀብትን አፍርቷል። ከተለያዩ ሪል ስቴቶች ጀምሮ በርካታ ተቋማት ውስጥ share በመግዛትም የሀብት መጠናቸውን ከፍተኛ ደረጃ ላይ አድርሷል። የአሳድ ቤተሰቦች ሀብታቸውን ህጋዊ በሆነ መንገድ የማፍራታቸውን ያክል ህገወጥ በሆኑ የተለያዩ መንገዶችም ሀብት ማካበታቸው ይነገራል። የጦር መሳሪያ ንግድ፣ የአደንዛዥ እጽ ዝውውርና አስገድዶ ገንዘብ መቀበል ከጥቂቶቹ የበሽር አልአሳድ ህገወጥ የሀብት ማፍራት መንገዶች ውስጥ የሚጠቀሱ ናቸው። ከቤተሰባቸው ወጣ ብሎ የአሳድ የቅርብ ዘመድ የሆኑት አልሂሚና ሪያድ ሻሊስ ከፍተኛ የሆነ ሀብትን በተለያዩ መንገዶች ማካበት ችሏል። የሀብት መጠናቸውም እስከ 10 ቢሊዮን ዶላር ድረስ ይገመታል። ራሚ ማክሉፍ የተሰኘው የሶሪያ ቁጥር አንድ ባለ ሀብትም ከበሽር አልአሳድ ጋር ቀጥተኛም ዝምድና አለው። ሆኖም ግን ግለሰቡ ከበሽር አልአሳድ ጋር በፈረንጆቹ የዘመን ቀመር በ2020 ላይ ግጭት ውስጥ መግባቱን ተከትሎ ካለው ከፍተኛ ሀብት ከ5 እስከ 10 ቢሊዮን ድረስ በበሽር አልአሳድ መቀማቱም ይነገራል። የአልአሳድ ቤተሰቦች የፖለቲካ ጉዞና ውድቀት። በሽር አልአሳድ የተወለዱት እንደ አውሮፓ የዘመን አቆጣጠር በ1965 ነው። አባታቸው ሀፊዝ አልአሳድ፣ እናታቸው ደግሞ አኒሳ ማቅሉፍ ናቸው። ሲወለዱ ሶሪያ በመካከለኛው ምስራቅ አብዮታዊ ለውጥ ውስጥ ነበረች። የአረብ ብሔርተኝነት የቀጠናውን ፖለቲካም ተቆጣጥሮትም ነበር። ሶሪያም ይህንኑ አካሄድ ትከተልም ነበር። በግብፅና ሶሪያ መካከል የነበረው ውህደት፣ ማለትም ከ1958 እስከ 1961 የነበረው ውህደት ሲከስም ባዓት ፓርቲ ስልጣኑን ጨበጠ። ፓርቲው የአረብ ብሔርተኝነትን ያቀነቅንም ነበር። በሶሪያ በወቅቱ ዲሞክራሲያዊነትና የመድበለ ፓርቲ ስርዓትም አልነበረም። የአሳድ ቤተሰብ የአልዋይት ማህበረሰብ አካል ነው። በሶሪያ ድሃ ከሆኑ ማህበረሰቦች ውስጥ ከቀዳሚዎቹ ይመደባል። የማህበረሰቡ ተወላጆች አማራጭ በማጣት የሶሪያን ወታደሮችም ይቀላቀሉ ነበር። ሐፊዝ አልአሳድ የወታደርነት እርከንን ወጥተው ከፍተኛ አመራር ላይ ደረሱ። የባታ ፓርቲ ቀንደኛ ደጋፊም ነበሩ። እንደ አውሮፓውያን አቆጣጠር በ1966 መከላከያ ሚኒስተር ሆነውም ተሾሙ። በ1971 ፕሬዝዳንት ከሆኑ በኋላም በ2000 እስከሚሞቱ ድረስ ስልጣነ መንበሩን ተቆናጠው ቆይቷል። ይህም ሶሪያ ነጻ ከወጣች በኋላ ረዥሙ የአገዛዝ ስርዓት ሆኖ ተመዝግቧል። በእነዚህ ጊዜያትም በርካታ ወታደራዊ መፈንቅለ መንግስቶች በአሳድ ላይ ተሞክረው ነበር። ሐፊዝ አልአሳድ ግን አንቀጥቅጠው ሶሪያን ገዝተዋል። ተቃዋሚዎችን ሲያሳድዱ ዲሞክራሲያዊ ምርጫንም አልቀበልም ብሏል። በውጭ ጉዳይ ፖሊሲ ግን ተራማጅ ነበሩ። ከሶቪየት ህብረት ጋር ቅርብ ቢሆኑም በ1991 የገልፍ ጦርነት ወቅት አሜሪካ መራሹን ቡድን ተቀላቅለውም አብሮ ተዋግቷል። ሐፊዝ አልአሳድ ሰኔ 2000 ሲሞቱ የ34 ዓመቱ በሽር አልአሳድ ፕሬዝዳንት ሆኑ። በሽርን ፕሬዝዳንት ለማድረግ ፕሬዝዳንት ለመሆን የሚያስፈልገው የዕድሜ ገደብ ከ40 ዝቅ ብሎ ህገ መንግስታዊ ማሻሻያ ተደርጓል። አሳድ ስልጣን ሲይዙ አዲስ የፖለቲካ አካሄድ ጀመሩ። ግልጸኝነት፣ ዲሞክራሲ፣ ለውጥ፣ ዘመናዊነት፣ ተጠያቂነትና ተቃዋሚ አሰራር እንደሚኖሩም ተናገሩ። ስልጣንን ከያዙ ከወራት በኋላ ከአሳም ጋር ተጋቡ። ሐፊዝ፣ ዘይንና ካሪም የተባሉ ልጆችንም አፍርተዋል። አሳድ ስልጣን ሲይዙ ቃል የገቡት ነጻነት፣ የፖለቲካ ለውጥ ለበርካታ ሶሪያ ሰዎች ተስፋ ፈንጥቆ ነበር። የአስማ ምዕራባዊ ትምህርትና የአሳድ ተስፋ ሰጪ ንግግር ለውጥ ሊመጣ እንደሚችል ጠቁሟል። ለተወሰነ ጊዜ በሶሪያም የንግግርና የሀሳብ ክርክርም ታይቷል። ይህም Damascene Spring ይሰኛል። በ2001 ግን የጸጥታ ኃይሎች አፈና ጀመሩ። የተቃውሞ ድምጾች ይጨቆኑ ጀመር። 2011 ላይ የጀመረው የአረብ Spring ም ለዓመታት መክተው የቆዩት በሽር አልአሳድ ባለፉት ሳምንታት የተደረገባቸውን ዘመቻ ግን ሊቋቋሙ አልቻሉም። ከ24 ዓመታት የስልጣን ቆይታ በኋላም ሶሪያን ለቀው ወደ ሞስኮ አቅንተዋል። የዛሬው ሰሞነኛ ሰምታችኋል ጥንቅራችን በዚህ ተጠናቋል። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳይረሳ። በሌላ ዝግጅት እስክንገናኝ ሰናይ ጊዜን ተመኘን።